ሰጥተን በመቀበል application ኑ የሸወድ ነው የሚመስለን ራሳችን ይህ transact የሚቆረጥብን ማለት ነው። እና በዚህ ላይ በደንብ ትኩረት አድርጋችሁ ስሩበት። PK በጣም ይሰራል። ይህ ብርድ ልብስ ተጎንጉማችሁ፣ ሻሽ ተጠምጥማችሁ ምናምን፣ ብጃማ ምናምን፣ ይሄ የኩሽና ስትገቡ አይነት የምትገቡ live ላይ ይሄ ትክክል አይደለም። በትክክል መስተካከል ያለበት ነገር ነው። ይህ ለኩሽና የሚሆን ለኩሽና ነው እንጂ ለ live አይሆንም። ወደ ሰዎች ቢሮ ስትገቡ እንደዛ ብላችሁ ትገባላችሁ። ለዛ እኮ ነው live ኣችን standard ስለሌለው ብዙ ነገር ሰዎችን አይመለከቱንም። Live ኣችን ላይ ሰው አይመጣም። Gift supporter ምናምን የሚባል ነገር ይቅርና በ live ኣችን የሚያልፍ ሰው ይጠፋል። Live እኮ ሰው አዲስ ሰው መዝግቢ መዝግቡ አስተምሩ ምናምን ስትል ሰው የሚባል እኮ አይመጣም። Live ላይ ምን ብሎ ይምጣ? ምን ሊያይ ምን ወይ ምን ሊሰማ ይምጣ? Mute አድርገሽ ከጎንሽ ያለ እንትን ጋር እያወራሽ ነው ወይ ደግሞ ፊልም እያየሽ ነው ወይ ደግሞ ተኝተሻል፣ የለሽም፣ ሌላ ህልም ላይ ነሽ። እንደዛ ሆናችሁ ሰው እንዲመጣ እየጠበቃችሁ አይሆንም። እና PK game ኡ በጣም አሪፍ ነው። የመጀመሪያው በጣም አሪፍ ነገር ነው። እንደዚህ እንዳልኳችሁ ሶስት ጊዜ ስታሸንፉ 3000፣ ስምንት ጊዜ ስታሸንፉ 80,000 አለው ራሱ። በየቀኑ እንኳን ይሄንን ብታደርጉ በጣም ብዙ ነው። የሰዓት ላይ ክፍያችሁ በጣም ብዙ ነው። Reward ኣችሁ የሚሆነው
ጥያቄ አለ፣ ጥያቄ መልስ።
እሺ።
እኔ እየመለስኩ ነው።
ፓርቲ ወንበር አምስት እየሰጠኝ ነው። Okay፣ እየመለስኩ ነው።
እየጻፍኩላቸው ነው።
Okay።
ሴት ነች ወንበር
አይ የኔትወርክ ብቻ አይደለም።
800።
የፓርቲ ማለት ነው ኢብሮዬ፣ ኔትወርክ ብቻ አይደለም። አሁን አንዳንድ ሰዎች ምን ያደርጋሉ? በአንድ ቆፏቸው ሁለት account ነው የሚጠቀሙ።
Okay፣ እሱም
ሁለት account ይከፍቱና በዛኛው ሲወስዱ በዛኛው ይከለክላል።
ሌላም VPN ም ይሄ ነገር ያዙት በደንብ። VPN አብረታችሁ ይሄ ለ treasure box ብላችሁ VPN አብረታችሁ ማለት ነው ስልካችሁ ላይ ጭናችሁ task ስትሰሩ የፓርቲ አምስት ይሰጣችኋል። በእርግጠኝነት ሚቲካ VPN አለሽ። ሁለተኛ አንድ account ላይ live ሲሆን ደግሞ አንድ account ላይ አሁን ለምሳሌ እህትሽ ካለች የአንቺ logout አድርጋ በዛ ስልክ live ትሰራለች። ተመልሳ ደግሞ እሷ ደግሞ logout፣ አንቺ ደግሞ logout አድርገሽ በየተራ ትሰራላችሁ። መጀመሪያ የሰራች receive ታደርጋለች። ሁለተኛ የምትሰራ 50 point ብቻ ይሰጣታል። ለምን ብላ ብትጠይቅ በዛኛው account task ሽን ወስደሻል ይላታል። በዚህ ምክንያት task ኦችን አይሰጥም። በዚህ ሁለት ምክንያት።
በአንድ ስልክ ሁለት account መክፈት ነው። በቃ already በአንድ ስልክ ሁለት ተመሳሳይ
የራሱ two account የሚል ራሱ ቢኖር ራሱ እንኳን ማለት ነው፣ ይህ two account የሚል account application ቢኖር ራሱ እንደዚህ ነው የሚያደርገው።
ቮን።
እንትን ከሆነ ችግር የለውም። Device ኡ የተለያየ ለምሳሌ የመቅዲ የማናት መሲ እና መቅዲ የሚባሉ ሁለት ልጆች በየራሳቸው phone ቢከፍቱት እና አጋጣሚ ሆኖ መሲ መስራት ባትችል መቅዲ በእሷ password ኡን እና መግቢያውን ካወቀችው መስራት ትችላለች ያለምንም ሽርፍራፍ።
Logout።
ግን application ኑን ለምሳሌ በጎግል ከፍቼ እዛው ደግሞ በፌስቡክ ሌላ ሌላ account የሴት ልክፈት ብል ቀድሜ የሰራሁትን ይሰጠኛል። ቀጣዩን አምስት ነው የሚሰጠኝ። Live ንም not only እንትኑን ብቻ አይደለም፣ ፓርቲውን ብቻ አይደለም፣ live ም ሁሉ አምስት ይሰጣል። እሱ ሲሆንና ሌላ ደግሞ አንዳንዴ የሆነ ከምን ጋር የተያያዘ እንደሆነ
ከምን ጋር የተያያዘ እንደሆነ I don't know። ብቻ አንድ ልጅ ደግሞ account እንደዛም create ሳታደርግ እንትን ብሎባታል። እሱም በሪፖርት ወይም ደግሞ አምስት ከሚለው ፊት ለፊት ከ reward ኡ ከዛች አምስት reward ፊት ለፊት የጥያቄ ምልክት አለች። እሷን ስትነኳት detail ነው የሚያብራራላችሁ ምክንያቱን ማለት ነው። ለምን አምስት እንደሰጠ ራሱ እዛ እንደ privacy policy ነው የሚያስቀምጠው። እና ሁለት account ተጠቅማ ይመስለኛል more ወደዛ ነው approach የሚያደርግ። ሌላ ኤፊ ቅድም ስታስተምር እኔ የመሰለኝ ኔትወርክ እየተቆራረጠ ይሆን game normally ይሄን game ቁማሯን game ብትጫወቱ የሚለውን አይነት idea more ም እንደው እንደኔ ግንዛቤ ሁሉም እንደዛ የተረዳ ይመስለኛል።
እና እሺ ስለ እሱም እኮ እሱም ብያለው እኮ፣ እሱም ተጫወቱ ብያለው። ግን መጫወት ለሚችል፣ ትዕግስት ላለው፣ ብልጥ ለሆነ ሰው ይዞ የተንኮለኛ ለሆነ ሰው ማለት ነው የሚጠቅመው፣ ይዞ ውልቅ የሚለው ይህ ስግብግብ የሆነ ሁሉም ነገር በአንዴ ጥርንፍ አድርጎ ይዞ መውጣት 100 ሚሊዮን የሚጠብቅ ከሆነ እቻ የያዛትን 1 ሚሊዮን 2 ሚሊዮን እያለ በየቀኑ ያራግፋል። ብልጥ የሆነ ሰው ግን ይጠቀምበታል በየቀኑ።
እንደኔ idea ደግሞ
እንደዚህ ሰዎችን በጣም ይጠቀማሉ። እስኪ አማኑ በዚህ ትንሽ የተሻለ information ም ስላለ በደንብ አድርገህ ታብራርልኛለህ።
አይ ኧረ እኔ no፣
እኔ ግን በደንብ ግልጽ ስላላረኩት ቅድም ነው።
ሪፖርት አድርጊ ምትኬ፣ ሪፖርት አድርጊላቸው።
የመቼ coin ነው?
እሺ፣ እሱን ይመልሱልሻል። Screenshot እያደረግሽ reward ኡን 5 የሚለውን screenshot አድርጊና ሪፖርት አድርጊላቸው help ላይ። እንደኔ ነው ኤፊ፣ እንደኔ idea ማለት ነው። እኔ game ምሮት በ agent ላይ ምንም አይነት ገና team based የሆነ team መሰረት ያለው team ሳይገነቡ ማለት ነው፣ B ላይ እንዳሉ C ላይ እንዳሉ ዘለው ወይ የሚያውቁት ሰው notification ኢትዮጵያዊ የሆነ ዜጋ notification በልቶ በሚሊየን ሲያዩ ወይ የሆነች ልጅ top 10 ውስጥ ተቀያየራ ምንድን ነው በምን አግኝተው ነው game በልታ በእሱ ስሜት ተወስሶ ገብተው ያላቸውን point 100,000ም ሆነች 200,000 ገልብጠው የሚበሉ ከሆነ ወይ ደግሞ አንድ ቀን እንደ አጋጣሚ አዲስ ነው ሲገቡ ይበላሉ። ያችን ሲበላቸው okay እንደዚህ ከሆነማ እኮ ይሄን ያክል ልፋት አያስፈልግም። Commission relatively commission እና የ agent commission እና የ game ኡን ውጤት ሲያዩት ባለበት standard የ game ኡ የተሻለ ይመስላቸዋል። በዛ ምክንያት ልጆች focus የሚያደርጉ ምን ላይ ነው? Game ዋ ላይ ይፋጠጣሉ። በተለይ በተለይ አንድ ቀን max ብሏቸው ከሆነ ወይ በተለይ በተለይ አንድ ቀን big win ብሏቸው ከሆነ በትንሽ coin ትዝ የምትላቸው አእምሯቸው ላይ የሚሳል ያቺ ናት። ያቺ ቀን በቃ coin ሲኖራቸው ያቺ ናት አእምሯቸው ላይ የሚቀረጽ። አንድ ቀን 50,000 ይዘው ገብተው ወይ 500 ወይ 200 ወይ 300,000 big win ብሏቸው ደርሰው ከሆነ ያቺ ናት አእምሯቸው ላይ የምትጻፍ። እኔ እንደዛ ነኝ። በቃ አሁን ቆም ብዬ የተበላሁትን coin እና የበላሁትን coin ሳስበው የተበላሁት ብዙ ነው። የበላሁት ግን ለዛ ወደ game ኡ ለመግባት ውስዋስ እየሆኑ ነው እንጂ ምንም የጠቀመኝ coin አይደለም ያ big win ያለኝ coin። ስለዚህ ምን አለ ልጆች ጋር ልጆችን ከመያዝ አኳያ ከማስተማር treat ከማድረግ programmed ሆነው ሰዓታቸውን ጠብቀው ከመግባት አኳያ disorder ነው የሚያደርግባቸው game ማለት ነው። Game እንዲጫወት የሚመክረው እንዳልከው በቢዝነስም ራሱ ገዝቶ የሰራውን በኮሚሽን ያገኘውን ሳይሆን ገዝቶ ራሱ defend አድርጎ ተቋቁሞ የሚጫወት ሰው ከሆነ፣ በሚሊዮን ተበልቶ ነገ ደግሞ በሚሊዮን ገዝቶ በልቶ ጥቅም ላይ የሚያውል ሰው ከሆነ፣ agent ሆኖ ልጆችን አስተምሮ አደራጅቶ መስራት መመዝገብ የማይችል፣ በጣም ፍላጎቱ ቢኖረውም በጣም time crowded የሆነበት በቃ ምንም time የሌለው በቃ እያሰበ እየፈለገ ግን የሌላቸው አሉ። ማታ ላይ ወይ ምናምን የተወሰነች ሰዓት እንደዚህ ደክሟቸው ተኝተው ምናምን የሚዝናኑ ሰዎች አሉ። እንደዛ ሰዎች እና ሌላው ደግሞ በ agent ደረጃ ደግሞ ካፒታላቸው የተሻለ ኮሚሽን ማግኘት ሲጀምሩ A ላይ ገብተው አሪፍ ኮሚሽን፣ ያ ኮሚሽንም በደንብ በተገነባ team ቢጠፉ team ኡ rate የሚያደርግላቸው account ኣቸውን rate የሚያደርግላቸው team ካላቸው ቢጫወቱም that much ላይጎዱ ይችላሉ ብዬ ነው የማስብ እንጂ አሁን እዚህ platform ላይ እንዲሁም በጣም አሁን ምንድን ነው ድክመቱን ያየሁት ሁሉም ሰው በ game በ gamble ም level ኡ ያድጋል፣ level ኡ ያድጋል። እዚህ platform ላይ ያሳለፈው ጊዜም ከወራት፣ ከ2 ወራት፣ ከ3 ወራት በላይ ነው። ራሱን የሚቆጥረው level ኧ ማደጉን እዚህ ላይ ረዥም ጊዜ መቆየቱን እንጂ ምን ያህል ዋጋ team ለመገንባት agent ሁኜ እዚህ ዋጋ ከፍያለሁ ብሎ ራሱን test የሚያደርግ ሰው የለም። እና even እንኳን coin ከመገልበጥ ውጭ እንዴት invite እንደሚደረግ ራሱ በቅጥ የማያውቅ ሰው ነው ያለ agent ኡ ነው ማለት ነው። ለምን gamer ነኝ እያለ ነው። Gamer ላይ ግን ምንም አይነት ስራ እየሰራ አይደለም። ወይ team ኡን አላሳደገ ወይ በ gamer ነት በደንብ ቆሞ በአንድ አቋም game ኡን ቀጥቅጦ አልተጫወተ። ዝም ብሎ 50 50 አቅም የለውም ለመጫወት፣ ደፍሮ ለመጫወት የለውም። ግን gamer ነኝ ብሎ የሚያስብ ልጆችን በጭራሽ የሚያስጠላው ልጅ በቃ ጭራሹ ከእንግዲህ አንጫወትም በቃ ከእንግዲህ team አልገነባም ብሎ ነው የሚያስብ ራሱን። እና አሁን ኤፊ ሁላችሁም ካያችሁ እንዴት ነው ስራ ምናምን አሪፍ ነው ምንድን ነው አሁን አረ game በቃ ሞክራለሁ ምናምን እስቲ ኔዴን ለማስተካከል ሞክራለሁ እንጂ ልጅ የለኝም ምናምን እዛም ስትገባ እንደዛ የሚል ልጅ የለኝም፣ በቃ game ትንሽ ሞክራለሁ፣ ይበላኛል፣ እየበላኝ ነው፣ ግን አገለባብጬ 3000 በሰዓት እሰራለሁ ምናምን አለቀ። ሁሉም ሰው maximum በቃ ሲመጣ እኔ አንዳንዴማ እንዲያውም አዲስ ሰው ሲመጣ ስራ እንዴት ነው ብዬ ላለመጠየቅ ሁሉ እንትን እላለሁ። ምክንያቱም አዳዲስ ልጆች እንደዚህ እያሰራ እያለ እንደዚ አይነት ሰው ሲያወራ በ percent ነው ሞራላቸው የሚወርድ፣ በ percent ነው confidence ኣቸው እየቀነሰ የሚሄድ፣ በጣም እንደማይሳካ አይነት ነገር የሚሰማቸው ገብቷል። እና እንደ አጠቃላይ ሳላበዛ game የምመክር agent ናችሁ ለመስራት ኮሚሽን እያማራችሁ፣ ኢብሮም እኮ ብሎታል። ያን ነክሳለን፣ ያን ነክሳለን፣ እዛና እዛ እንዘላለን። የሳይድነት ያምረናል፣ gamer ነት ያምረናል። Agent ነት agent ለመሆን ካሰባችሁ ወጥራችሁ team ኣችሁን ገንብታችሁ ቢያንስ A ላይ ስትደርሱ በቃ game ከተባለ ላይ ቀር ደፈር ብላችሁ መጫወት ነው። እነ ሀብትሽን ካያችሁ፣ እነ ኤርሚን ካያችሁ፣ ሁሎችንም ካያችሁ super ከገቡ በኋላ ነው level ኣቸው በጣም ያደገ። ያ ማለት gamer ነት ነው የገቡ። እነ ደሳለኝን ካያችሁ አሁን ላይ በቃ እነሱ super ገብተዋል። Game ላይ ብቻ ፓርቲ ላይ የሚውሉት እንጂ 10 ልጆች ሳንይዝ agent ነን እያልን እያወራን 50 100ም coin እያዝን እየገባን የምናማርር ከሆነ የሌላ ሰው ስራ ሞራ እነዚህ ነው እንቅፋት የሆነ። እንደውም እንደዚህ አይነት ሰው 10 ልጆች ሳይመዘግብ አንድ ወር በ agent ነት ለ viral ለምናምን ሳይፈጋ እስኪ lucky box ልሰር ሳይል ያገኛትን coin ወደ game እየተበላ ተበላው ምናምን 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 ይላል። እንደፈለገው መንዛት መቻል ስለሚችል መብቱ ስለሆነ ማለት ነው። እና እንደዚህ አይነት እንደዚህ በማደግ ላይ ያላችሁ agent ኦች ሰው ብትመርጡ፣ ብትመለከቱ፣ አዋዋላችሁን ብታዩ፣ ጠንካራ agent ኦችን እያያችሁ ከእነሱ ጋር ጊዜያችሁን ብታሳልፉ more እመክራችኋለሁ። Game ላይ በደንብ ባትዳፈሩ መልካም ነው። እነ ኤፊ አሁን ኤፊ ያለበት ስታንዳርድ እና አሁን ታይ ላይ እየተወያየን ያላችሁ ልጆች አንድ አይደለንም። እሱ አሁን ተንግዲህ ቢጫወት የመቋቋም እንትኑ አለው። በኮሚሽን የሚያገኘውን ቢጫወትበት ወይ triple ያደርገዋል ወይ double ያደርገዋል። ቢያጣውም ነገ እንደዛ ማስተካከል ይችላል። ገብታችኋላ? ግን የእሱን አቋም አይታችሁ እሱ የሆነ ሰዓት ዋጋ ከፍሏል፣ የሆነ ሰዓት መሮታል፣ የሆነ ሰዓት ሲያፈነፍን ነበር፣ መውጫው ጠፍቶት እንዴት ነው የምወጣ እያለ በዛም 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 ሲሞክር ነበረ። ዛሬ አሸንፎታል። ከእንግዲህ የራሱ እየገፋው ይወጣል ማለት ነው። እንደዛ ነው ማሰብ ያለባችሁ እንጂ ትንሽዬ አንድ ወር ዋጋ ሳትከፍሉ ዘላችሁ አለ ስራ አትግቡ።
አዎ ማኒ በጣም ትክክል ነው። በጣም ትክክል ነው። በዚህ 100% ተቀባይ ነኝ፣ ደጋፊ ነኝ። አሁን ብዙ ሰው አቋራጭ ነገር የ agent ነት ልፋት ስለማይፈልገው አቋራጭ ፍለጋ direct ቀጥታ ወደ game ነው የሚገባው። ግን ለራስ መሆን መለየት ጥሩ ነው። እኔ አሁን game ካወቃችሁበት ጥሩ ነው ነው ያልኩት እንጂ እኔ game አልነካም። ለምሳሌ ምክንያቱ ከኔ ጋር እንደማይሄድ አውቃለሁ። ከኔ ጋር የሚሄድ ስራ እየሰራው ነው። እናንተም ከራሳችሁ ጋር መሄድ የምችሉትን ነገር ማድረግ ማለት ነው። አሁን ወይ አስቀድሞ እኔ የሚያዋጣኝን የተሻለኝን ይዣለሁ። መጀመሪያ ምንድን ነው የያዝኩት? Agent ነት። Agent ነቴን ወጥሬ ለፍቼ ሳልተኛ አስተማርኩኝ፣ ሰራሁኝ። በደንብ አድርጌ team ኤን build አደረኩኝ። ከዛ ሁሉም agent ኦቼ ራሳቸውን ቻሉ። ተጨማሪ ስራ አስፈለገኝ። ተጨማሪ ይህንን እንድሰራው እችላለሁ ብዬ ምን ጨመርኩኝ? Coin መሸጥን ጀመርኩኝ። Coin እየነገድኩኝ ደግሞ ልጆቼን አስተምራለሁ፣ support አደርጋለሁ፣ coin እሸጣለሁ። ሁሉንም ያገኘኸው ብር ስለሚገኝ ተብሎ ሁሉም ጋር አይገባም። ሁሉም ቦታ ላይ ያየኸው ሁሉም ያብርህ ከሆነ ሁሉንም ታጣለህ። አሁን game ጥሩ ነው የሚሰራ ብዬ game ላይ ብገባ game እየተጫወትኩን አንድ መቶ ይህ 180,000፣ 1 ሚሊዮን፣ 2 ሚሊዮን እየበላሁኝ ወይ እየተበላሁኝ መቶ አንድ 180 ብር አስገብቶ coin ላክልኝ ብሎ ለሚጨቀጭቀኝ block ነው የማደርገው። እንዴት አድርጌ አስተናግደዋለሁ? ስራዬን በስርዓት አልሰራም ማለት ማንምም አልመልስም አልሰማም ማለት ከ game ወጥቼ ሊሆን አይችልም። ይሄ እንደገና ደግሞ በደንብ ራሳችሁን ይሄ ማይቆጣ ማይናደድ የሚችልበት የሚያውቅበት መሆን አለበት። ለምሳሌ እኔ መላጣዬ በጣም ግርም ትለኛለች እና 10 ሚሊዮን እና አስራ ምናምን ሚሊዮን በልጧት እኮ ነው ወይ ዛሬ እኮ አጠበኝ ምናምን ብላ እየሳቀች ታመሻለች ከአንተ ጋር። መች እንደምታስተፋው በደንብ አድርጋ ታውቃለች። ጊዜ አለዋ። በቃ ካልሆነ አልሆነም።
ስትበላም እንደዚህ 20 30 ነው። ስትበላ እንደዚህ ትንሽ ነገር እንትን ካላት ደግሞ ብዙ ሆኖ ለእኛ በጣም ብዙ የምንለው serious ነገር መበላት እንዳለ ታውቃለች። በቃ እንደ ቢዝነስ የሚያስቡት በጣም የሚችሉበት ሰዎች አሉ። እንደዛ ከሆናችሁ ተጠቃሚዎች ልትሆኑ ትችላላችሁ ነው እንጂ ሁሉ game የገባ ያገኛል ማለት አይደለም። እየየ እያለ ሁሉም ያለውን ንብረቱን ሽጦ ከባንክ አውጥቶ ምናምን ምናምን እንደዚህ ሚዲያ ላይ ወጣ 6 6 6 ነው ምናምን ወይ ደግሞ ወደ ስም ማጥቆር መግባት ፍትሐዊ አይደለም። ራሳችሁን መቆጣጠር ችላችሁ እንትን መሆን ብትችሉ ነው። አለበለዚያ ዝም ብላችሁ በድፍረት ባትገቡበት ላለው game ወይ አቋራጭ ሀብት ማምጫ ምናምን አይደለም። አቋራጭ አትግቡበት። በደንብ ተረድታችሁ ካወቃችሁት በኋላ ብትጠቀሙት ጥሩ ነው። ምክንያቱ በዚህ ጉዳይ ላይ አንድ ሱስ የመሆን እድል አለው። ሱስ ይሆናል፣ ይለምዳችኋል። ግን ሱስ የሚጠቅማችሁ ሱስ እንዲሆን አድርጉ። አለበለዚያ የማይጠቅማችሁ ነገር ከሆነ ራሳችሁ ለ game የማትሆኑ ሰዎች ሆናችሁ በሱሱ ከተጠመዳችሁ ግን ማለቂያችሁ ይሄ ምን የሞት ቲኬት በሉት፣ የሞት ቲኬት ቆረጣችሁ ማለት ነው።